እንደ አድርጌ ጨርሻለሁ ስዬ ማለት ነው። አሁን ምንድነው የምናደርገው? ሸራ እንግዲህ መቅረጥ የለብኝም እንዴት እንደሚሰራ፣ ምክንያቱም አረብ ሀገር የምንኖረው ሴቶች ሁላችን ሸራ ማታቅ ሴት የለችም ብዬ ነው። እና ውዶች አይደለ እውነቴ ነዋ። ሸራ ማያቅ ሰው።
ሰላም ሰላም፣ ሰላማችሁ ብዝት ይበልልኝ። ቻናሌ ቤተሰብ ሁላችሁ ሰላማችሁ ብዝት ይበልልኝ። ዛሬ ፓስታ ልሰራ ነው ማለት ነው። ፓስታ በትግርኛ ሰርቼዋለሁ። ትግርኛ ትደልያ ቆልዑ ከዚህ በፊት ሰርቼዋለሁ። ኣትዮም ክትርእዮ ትኽእላ ኢኹም። መጀመርያ ቪድዮ ኣሎ። አሁን ግን በአማርኛ ልሰራ ነው ማለት ነው። ፓስታ እንዴት አድርገን እንደምንሰራ እናያለን ዛሬ። እዚህ ይሄ ኦቾሎኒ ፉል ማለት ነው በአማርኛ ኦቾሎኒ ያለን እዚህ እያስቀምጠዋለሁ። ከዚህ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። እዚህ ደግሞ مكسرات ማለት ነው። ምንድነው የሚባለው በአማርኛ እኔ አላውቅም። مكسرات أخضر መልሼ ቪዲዮ አሳያችኋለሁ። በእርግጥ እንደዚህ ከዛ ይሄ በተለይ ምግብ ቤት ያላችሁ፣ አረብ ሀገር ሆናችሁ ምግብ ቤት مطعم ያላችሁ ልጆች ከምግብ ቤት ከምትገዙ ራሳችሁ ገዝታችሁ ብትሰሩ በጣም ውጤታማ ያደርጋችኋል ማለት ነው። በትንሽ ለምሳሌ ካርቱን ነው የምሰራው። ነጭ ካርቶን ከሱቅ ስትገዛ በጣም ውድ ነው፣ ግን እንዲህ ቤት ስንሰራው ብዙውን እንጠቀምበታለን ማለት ነው። ይሄ አንድ ፌስታል ናት። ከ50 በላይ حبة፣ ኧረ ከዛ በላይ ነው ያለው። ስሰራው አሳያችኋለሁ። አይነቱ ግን ሶስት አይነት ነው ያለው። ሌሎቹ ሲጠቀለል እንትን ይላል፣ ይሰበራል። ይሄ ግን ይሄ ከረር አይሰበርም። በፈለጋችሁ አይነት ማድረግ ትችላላችሁ። እነዚህ በ مكسر ነው የሚወዱት። በስጋ مفروم ሊሆን ይችላል፣ በግብንም ይሰራል። እንደፈለጋችሁ መስራት ትችላላችሁ ማለት ነው። እንደገና በዝም ብሎ ባዶ مربعات ቆርጣችሁ ማለት يعني تحلية ይላሉ በአረቦች። يعني ስከር ቡና ምናምን ሲጠጡ ይበሉታል ማለት ነው። እኔ ግን አሁን ፓስታ ነው የምሰራው። ፓስታ እንዴት እንደምሰራ እስከ መጨረሻ ተከታተሉት ቪዲዮ ማለት ነው። ይሄ ደግሞ እዚህ ጋር ደግሞ ምንድን ነው ያለው? ናርጅ፣ የብስቡስ ናርጅ አለኝ። እሱም በመጠኑ ቆርጠን እንጠቀማለን ማለት ነው። እንዲህ ያለ ስኳርም ማድረግ ይቻላል። ስኳር ይገባበታል። እዚህ ቤት ግን ስኳር አይወዱም። ስኳር ስለማይወዱ ሼራ መቼም አረብ ሀገር የምንኖረው ሼራ የማያውቅ ሰው የለም። ይገባችኋል? ሼራ ሁላችን ስለምናውቅ ሼራ ማናቅ ሰዎች ስለሌለን ሸራ ማሳየት አይጠበቅብኝም ማለት ነው። ሸራ መጨረሻ ላይ ነው የሚደረገው። ስለዚህ አሁን ደግሞ እኔ እንጃ በአማርኛም በትግርኛም አላውቀውም ይሄ ስም፣ በአረብ ግን مكسرات ይላሉ። የሆነ አይታችኋል። ቪዲዮ መልሼ አሳያችኋለሁ። ይህ ሀገራችንን አይቼው አላውቅም ሲጀመር፣ ግን ሊኖር ይችላል ሌላ ቦታ። እኔ ግን ትግራይ ክልል አይቼው አላውቅም። እንደዚህ አድርጌ ያለው ማለት ነው። ይበቃኛል። እኔ ይሄ ወዘኛማ ነገር ነው፣ እንደ የሆነ ቅባት ነገር ያለው ስለሆነ በደንብ መብዛት የለበትም፣ በመጠኑ ነው። እሺ አሁን የሚቀረን ምንድነው? ቅቤ። እዚህ ቅቤ አንድ እንትን አለች የሆነች ፍስል ታሽጋ የምትሸጣለች አይደለ? እሷ ሁላ ሁሉም እጠቀምበታለሁ ማለት ነው። ለአንድ ቅቤ ከሌለው ደረቃማ ይሆናል። ስትጠቀልሉት ይሰበራል ማለት ነው። ከዛ مكسرات ኡ እየፈጫችሁ ስትጠቀልሉ ይፈሳል። ግዴታ ዘይት አይሆንም፣ ቅቤ ነው መሆን ያለበት። ቅቤ ግን ትንሽ እንትን ላይ አሙቀዋለሁ። ትንሽ ብዙ አይደለም ግን ትንሽ አሙቀዋለሁ። ይሄ ቅቤ ያለን አሁን ቪዲዮ መልሼ ደግሞ ላሳያችሁ በደንብ ማየት ስላለባችሁ ማለት ነው።
ቪዲዮ መስራት ቆይቻለሁ።
እውነት 3 ሳምንት ነው ምናምን ሆኖኛል፣ አልመችም ብሎኝ ማለት ነው። አሁን ይሄ የማታውቁ አረብ ሀገር ያላችኋት የላችሁም። ይሄ ፉል ነው። ይሄ ፉል ሀገራችን ኦቾሎኒ ማለት ነው። ይሄ مكسرات أخضر ነው። ምን እንደምትሉት አላቅም። ሀገራችን ምን አይቼ ስለማላቅ ይሄና ይሄን አይቼው አላቅም። በአማርኛም አላውቀውም፣ በትግርኛም አላውቀውም። ይሄ የብስብሶ ነው፣ ናርጂ ማለት ነው። ኮኮናት ማለት ነው። ይሄ ማንም አያውቀው የለም። አረብ ሀገር የምንኖረው ብስብሶ ምናምን ስለሚሰራበት ማለት ነው። እዚህ ላይ ደግሞ አይታችኋል፣ ቅቤ አለች። እቺ ቅቤ አቅልጣታለሁ ትንሽ በእንትና ሙቄ ትንሽ፣ ብዙ አይደለም። ከዛ ይሄ አይፈጭም። ይሄ ግን ፈጨዋለሁ። ፈጭቼ እንዴት እየጠቀለልኩ አሳያችኋለሁ ማለት ነው። እስከ መጨረሻው ቪዲዮን እዩት፣ ይጠቅማችኋል ማለት ነው። ሙያ ከእናንተ እኔ ወስዳለሁ፣ ከእኔ ደግሞ እናንተ ትወስዳላችሁ። ሁለት አንድ አይነት ሙያ ስላልሆነ ደግሞ subscribe፣ like እያደረጋችሁ አበረታቱኝ ውዶችዬ። ብትግርኛ ትደልያ ቆልዑ ኣማርኛ ዘይትሰምዓ እንተለኽን ደሞ ቪድዮ ሰሪሐሉ እየ። እስከ መጨረሻ ክትሪኦ ትኽእላ ኢኽን። መጨረሻ ኣለክን ኣብ መጀመርያ እንትን ኣሎ ሰሪሐ እየ በትግርኛ፣ ማነው እወ በትግርኛ ደንበኛ ገይረ ሰሪሐ እየ። ኣቲኽን ክትከታተላ ትኽእላ ኢኽን ለክን ብሩኻተይ። ሓደሽቲ ዝኾንክንም subscribe፣ like እናገበርክን ኣበረታትዓኒ፣ ነባራት ዝኾንክን like ግበራ፣ ቪድዮ በደንብ ረእያለይ እስከ መጨረሻ እዩልኝ እምላችኋለሁ። የሀገሬ ልጆች፣ አሁን ወዴት ነው የምንሄደው? ወደ መፍጨት።
እና መጀመሪያ ሳልቀርጽ ረስቸው ማለት ነው። ይሄ መከሰራቱም ይሆናል። ይሄ አስገብቻለሁ እኔ፣ ይታያል። ይሄንን ማለት ነው። ለቅባት ለወዝ ማለት ነው። ቅባት የሚሆነው እኔ ግማሽ አድርጌያለሁ። በጣም ዘይት ስላለው መብዛት የለበትም። አሁን ሁሉ ጨርሼ ፈጭቻለሁ። አሁን መጠቅለል ብቻ ነው የሚቀረኝ። እንደዚህ አድርጌ ፈጭቼዋለሁ። ይታያል አይታይም መሰለኝ። ይኸው እንደዚህ አድርጌ ናርጁም መከሰራቱን ሁሉ አደባልቄዋለሁ። የፈለጋችሁ አይነት አድርጋችሁ መስራት ትችላላችሁ። እዚህ ጋር ስክር ይገባበታል። ስክር መግባት ይቻላል፣ ግን እነዚህ ስክር ስለማይወዱ አላስገባሁም። እናንተ ግን ስክር ዝም ብሎ ያልተፈጨ ዝም ብሎ ጥሬ መግባት ይችላል ማለት ነው። እንደዚህ አድርጌ ፈጭቼ ጨርሻለሁ። አሁን ምንድን ነው የሚቀረኝ? መጠቅለል ማለት ነው። አብረን እንጠቀልላታለን። ግን ረጅም ስለሆነ ቪዲዮ ረጅም ሲሆን ሰው ይሰለቸዋል። ስለዚህ እንትን ላድርገው ነው ማለት ነው። ትንሽ ጠቅለል አድርጌ አሳይቼ ዘጋዋለሁ እንጂ እስከምጨረስ ድረስ እንትን አልልም፣ አልቀርጸውም። እንዴት ተጠቅልላ ነው ግን ስትሰሩ ቶሎ ስለማያልቅ ይሄ 100 ይሆናል መሰለኝ ባልሳሳት። በጣም ብዙ ነው አንድ ፌስታል። ስለዚህ ቶሎ ስለማንጨርሰው እሳት ማነው መከየፍ ከመታው በቃ አለቀ፣ ይበላሻል ማለት ነው። ወዲያው ነው የሚደርቀው፣ አይጠቀለልም። እና ስለዚህ ተጠንቅቃችሁ መከየፍ እንዳይመታላችሁ እንዲህ አድርጋችሁ ከዛ የራሱ ወረቀት እንዲህ ማድረግ ትችላላችሁ ማለት ነው። የሚታጠፈው የትማ ምን ይመስላል? እነዚህ ይሄን የሰሩት ማለት ነው። እንጃ በማሽን ይሰራል ይሆናል እንጂ በእጅ ይሰራል አይመስለኝም። በእርግጥ በጣም ስስ እኮ ነው። አሁን እንዲህ አድርጌያለሁ። ሳብ ላድርገው እንዴ ዱቄት በዱቄት አድርገኝ መልሼ። አሁን እንዴት ያደርግ አይደለም። መጀመሪያ ቅቤ ነው የምንቀባው። ለምንድን ነው ቅቤ የምንቀባው መሰላችሁ? ደረቅ እንዳይሆን ማለት ነው። ይደርቃል፣ በጣም ነው የሚደርቀው። እና እንደ ያደርገን ሳይበዛ እንትኑ ሳላሳያችሁ ቅቤው እንደዚህ በደንብ መቅለጥ የለበትም፣ ግን ማለት እንዲዳረስልንም ራሱ በጣም ወፍራም ከሆነ እንደዚህ ስታደርግ ጊዜ ይወስዳል ማለት ነው። ትንሽ ከቀለጠ ግን መቅባት አያስቸግርም።
እንዲህ እናደርጋለን። ከዛ እንደፈለጋችሁ እራሳችሁ ፍላጎታችሁ፣ እኔ እዚህ ቤት የሚፈልጉት ማለት ነው። ይሄ ሙያ የለመድኩት ሌላ ቦታ ነው፣ ግን እነዚህ ብዙ መከሰራት አይወዱም ፓስታ ላይ ማለት ነው። እናንተ ግን መጨመር ትችላላችሁ፣ ልትጨምሩ ትችላላችሁ። እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ቀላል ነው። በተለይ በተለይ እንዳልኳችሁ ምግብ ቤት ያላችሁ ሀበሻ ሆናችሁ አረብ ሀገር የምትሰሩ ካላችሁ ሄዳችሁ ቤት ብትሰሩ ያዋጣችኋል። ምክንያቱም ብዛት አለ፣ በጣም ብዙ ነው እኮ ብዛት አለው። ስለዚህ ይጠቅማል ማለት ነው። እዚህ እጥፍ እናርጋታለን ማለት ማዝን ማለት መከሰራቱ እንዳይወጣ ማለት ነው። ከዛ እንደዚህ ቀስ እያደረግን በጣም ስስ ስለሆነ ይቀደዳል። ተጠንቅቀን ነው የምንጠቀልለው። እንደገና እያደረግን ቀስ እያደረግን እንደገና እጥፍ እያደረግን ሁለቱ ጫፍ እናደርጋለን። እንዲህ ባለፈው ልሰራው ብዬ አውጥቼ ስለነበረ ተጣበቀብኝ። ሲሰራው ግን ወዲያው አውጥታችሁ ስትሰሩት አያስቸግርም። እንደዚህ ወጥቶ ከፍሪጅ ወጥቶ እንደገና ተመልሶ ወደ ፍሪጅ ከገባ ግን በጣም ያስቸግራል። እንዲህ አድርጌዋለሁ። ከዛ ልቆርጠው ነው ማለት ነው። እንዲህ አድርገን ከዛ እንደዚህ እያደረግን ወደ ፎርም እስከ መጨረሻ ተከታተሉት ውዶችዬ። እንዲህ ይመስላል። እንዲህ አድርገን እንጠቀልላታለን። ግን መከየፍ ላጠፋ መሰለኝ። እንዲህ እያደረግን እየቀባን እንሰራለን ማለት ነው። ዱቄት ግን አለው ልብሱ የራሱ ዱቄት ይስባል። ከዛ ሲጠቀለል በጣም አስቸጋሪ ነው። ማርያም ስስ ስለሆነ ትንሽ ያስቸግራል። ያደረግን ጥቅልል እንዲያርገናል። ከዛ መከሰራቱ እንዳይወጣብን ጫን ጫን እንለዋለን ከቅቤው ጋር እንትን እንዲሆን ማለት ነው። እናንተ ጥቁር አረገኝ ፎቶ እንትን ካሜራው። እንዲህ አድርገን እንቀባለን። አሁን ልዘጋው ነው፣ ምክንያቱም ቪዲዮ ረጅም እንዳይሆንና አሰልቺ እንዳይሆን። ቪዲዮ በተለይ ጀማሪ ከሆን ቪዲዮ መርዘም የለበትም፣ ከ10 ደቂቃ በላይ መሆን የለበትም። ምክንያቱም መጥፎ ነው ብዬ ሳይሆን ሰው አያየው ሰለቸዋል። ስለዚህ ይህችን ከጠቀለልኩ በኋላ ጠፋዋለሁ ማለት ነው። ስጨርስ ደግሞ ያሳያችኋለሁ እና
እናንተ ደግሞ እንደዚህ አድርጌ ሰርቼ ሳቀርብ ከእናንተ የሚጠበቀው share፣ like፣ subscribe ማድረግ ማለት ነው። Comment መጻፍ፣ የተሳሳትኩት ነገር ካለ ምናልባት የምታውቁት ትኖራላችሁ። ይሄንን መቼም ሙያ አንድ አይነት አይደለም ሲጀመር፣ ይሄ አሰራር ራሱ ሌላ አይነት ሊኖር ይችላል፣ system ይኖረዋል። እና ካላችሁ ደግሞ ስሩልን፣ እኛ ደግሞ እንሰራለን እንደናንተ ማለት ነው፣ ሴቶችዬ ማለት ነው። ነገራችን ላይ ወንዶቹም እየተማራችሁ ነው ሙያ፣ ሴትና ወንድ አይልም ሙያ። በረግጥ ስራ ነው። ነገር ግን አብዛኞቹ ሴቶች ናቸው የሚሰሩት ይሄንን። ይሄ እኮ ሱቅ ሲሰራ ለአምስት ስድስት 3 ሪያል 4 ሪያል ነው የሚሸጠው። ትንሽዬ box በጣም ውድ እኮ ነው። በተለይ መጣም ያላችሁ ሴቶችዬ የቤታችሁ ቡናችሁ እየጠጣችሁ እየተጫወታችሁ ቤታችሁ መስራት ትችላላችሁ። ያለ አስፈላጊ ውጪ አታውጡ። መስራት ይቻላል። ቀላል ነው እውነት። ግን ፎርኖ አይችልም። ፎርኖ ዋና ችግሩ ፎርኖ ሲገባ በጥንቃቄ ነው። እሳት አይፈልግም። ትንሽ ዘወር ካልሽ በጣም በጣም ነው የሚቃጠለው። እንትኑ ዘይቱ ያ ቅቤው ራሱ እሳት እንትን አያድርገው። ቀነስ አድርጋችሁ ወደ ፎርኖ ማስገባት። እዚህ ጋር እንዲህ አድርጌ ጨርሼ ፎርን አስገብቼዋለሁ። እንዲህ አድርገን ማለት ነው። እዩት። እንዲህ አድርጌ ጨርሻለሁ ስዬ ማለት ነው። አሁን ምንድን ነው የምናደርገው? ሸራ እንግዲህ መቅረጥ የለብኝም እንዴት እንደሚሰራ፣ ምክንያቱም አረብ ሀገር የምንኖረው ሴቶች ሁላችን ሸራ ማታውቅ ሴት የለችም ብዬ ነው። እና ውዶች አይደለ እውነቴ ነዋ። ሸራ የማያውቅ ሰው የለም። እንዲህ አድርጎ ጥጥት አድርጎ ከጨረሰ ይጠጣዋል። በጣም ነው የሚጠጣው። ያለን ከኋላ በደንብ ከጠጣ በኋላ ጀርባው ላሳችሁ። ያው በጣም ተጠንቅቃችሁ ነው የምትሰሩት። እሳት አይፈልግም። ቀነስ አድርገን እኔ አሁን ያረኩት 15 ደቂቃ ነው ያረኩት እና ግን ቁሜ ነው የጠበቅኩት። በጣም ኃይለኛ ነው ጋዙ የኛ ማለት ነው። እንትን አለው፣ ኃይል አለው፣ አዲስ ፎርን ስለሆነ ማለት ነው። እና እንዲህ ሲጠጣ እንትን ያው በጠረፍ እንዴት እንደተቃጠለች እያት። በደንብ ተቃጥሎ አይደለም ግን ቀይ ሆነች። እንዲህ ነው እንትን ሲጠጣ እንደዚህ ይሆናል። ሽራው ሲጠጣ ማለት ነው። ይሄን ይመስላል። Like subscribe እያደረጋችሁ አበረታቱኝ ውዶችዬ። ይሄን ይመስላል የነበረኝ ቆይታ ይሄን ይመስላል እና
Like፣ subscribe እንዳትረሱ እንዳትረሱ አደራችሁ ማለት ነው።